ومن والاه أما بعد السلام عليكم ورحمة الله وبركاته። ይህ የዕለተ ረቡዕ ዙልቅዕዳ 8 1435 ክፍል 10 የፍቅህ ትምህርታችን። ባለፈው ትምህርታችን ጀናባ ላይ፣ የወር አበባ ላይ፣ የወሊድ ደም ላይ ያለች ሴት እንደዚሁም ወንዶች የሚከለከሉትን ነገር በስተመጨረሻ አይተናል። ስለ ተየሙም ካጠናን በኋላ መጨረሻ ላይ ሐይድ ላይ እና የወሊድ ደም ላይ ያለች ሴት የምትከለከላቸው ሶስት ነገሮችን አይተናል። ብዙ የምትከለከላቸው ነገሮች አሉ። መጨረሻ ላይ ያየናቸው ሶስቱ ጾም መጾም አትችልም፣ መጾምም ሐራም ነው፣ የጾመች እንደሆነም ወንጀለኛ ትሆናለች ብለናል። አንዳንድ እህቶች እንዴት በረመዳን ምድር እበላለሁ ብለው የሚጾሙ አሉ። አላህን ሊፈሩና ከዚህ ወንጀል ሊታቀቡ ይገባል። እንደዚሁ አላህ ያገረላቸውን ነገር ሊቀበሉና ሊጠቀሙ እድሉን ይገባቸዋል። ሊበሉ ሊጠጡ ይገባል። ሌላው ወላ የሒሉ ወጡሃ፣ የወር አበባ ደም ላይ የወሊድ ደም ላይ ያለችን ሴት መገናኘት፣ ከእሷ ጋር ግብረ ስጋ ግንኙነት መፈጸም አይቻልም። በሸሪዓችን ይከለከላል፣ ሐራም ነው። ይሄን ያደረገ ሰውም ወንጀለኛ ይሆናል። አላህን ስብሓነሁ ወተዓላ ያስቀይማል። ከፋራ አለው ወይ በሚለው በኢማም አሕመድ መዝሀብ መሰረት አዎ ከፋራ አለበት። በሌሎች መዝሀብ ከፋራ የለበትም። ኺላፍ ከመኖሩ አንጻርና አብዛኞቹ ከፋራ የለውም ስለሚሉ እንደዚሁ ሐዲቱም ضዕፍ አለው ስለሚሉ እስትግፋር ማድረግ፣ ተውበት ማድረግና ዳግም ወደዛ አልመለስም ማለት ብቻ ነው ከሙስሊም የሚጠበቅበት። አላህ በሸሪዓችን ማንኛውም ነገር ሲከለክል ያለ ምክንያት አይከለክልም። የወር አበባ ደም ላይ ያለችን ሴት መገናኘት ሴቷንም አደጋ ላይ ይጥላል፣ በሽታ ያመጣል። ወንዱንም እንደዚሁ አደጋ ላይ ይጥላል፣ በሽታን ያመጣል። የሰው ልጅ የሚጎዳ ነገር በሸሪዓችን ተከልክሏል። ሌላው የመጨረሻው ማለት ነው ሴት ልጅ ከምትከለከለው ወላ ጠላቁሃ፣ ሴት ልጅን የወር አበባ ደም ላይ ሆና መፍታትም አይቻልም ብሏል። እነዚህ ሶስቱ ነጥቦች ትንሽ አውዲዮ ረዝሞብን ስለነበረ ብዙም መለስ ብለን ሳናብራራቸው ነው ትተናቸው ያለፍነው። መጾም አትችልም፣ ሐራም ነው። ሐይድ ላይ ያለች ሴትን፣ የወሊድ ደም ላይ ያለች ሴትን መገናኘት አይቻልም፣ ሐራም ነው። እንደዚሁ መፍታትም አይቻልም። መፍታት ብሎ ማለት በትዳር አብሮ ይኖሩ የነበሩ ባልና ሚስት ባል ሚስቱን አልፈልግሽም ሂጂ ፈትቼሻለሁ ማለት ነው። መጋባት ሸርጦች እንዳሉት ሁሉ፣ ማግባት ሸርጦች እንዳሉት መስፈርቶች እንዳሉት ሁሉ መፍታትም ሸርጦች መስፈርቶች አሉት። ስናገባ አላህን መፍራትና ሕግ ጠብቀን ሸሪዓን ጠብቀን ማግባት እንዳለብን ሁሉ ስንፈታም ሕግ ጠብቀን መስፈርት አሟልተን እንድንፈታ ዲናችን ያዘናል። ወአለበዚያ የሴት እህቶች ህይወት መጫወቻ ይሆናል። በአማረው ሰዓት የሚያገባ ከሆነ፣ ባላማረው ሰዓት እንደፈለገ የሚፈታ ከሆነ የሴት ልጅ እህትን ህይወቷ መቀለጃ መጫወቻ ያደርጋሉ አላህ የማይፈሩ ወንዶች። ይህ እንዳይሆን ሸሪዓችን ፍቺን በተመለከተ ስርዓቶችን አስቀምጧል። የፍች ራሱን የቻለ ደርስ ወደፊት ይመጣል፣ ክታቡ ጠላቅ ላይ ማለት ነው ቢኢዝኒላሂ ተዓላ። ሆኖም እዚህ ሐይድ ላይ ያለችን ሴት መፍታት አይቻልም የሚለውን በተመለከተ ታዲያ መች ነው መፍታት የሚቻለው? ሐይድ ላይ ባልሆነችበት ጊዜ ነው። ሐይድ ላይ ባልሆነችበት ጊዜ ነው። ሐይድ ላይ ያለመሆኗን ብቻ ሳይሆን ከሐይዷ ከጠራች በኋላ የግብረ ስጋ ግንኙነት ሳይፈጸም በፊት ነው። ሐይድ ላይ ሆና ቢፈታት ወንጀለኛ ይሆናል። ከሐይድ ጠርታም ቢሆን ከታጠበች ከጠራች በኋላ ግብረ ስጋ ግንኙነት ተፈጽሞ ከዛ ቢፈታ እንደዚሁ ሐራም ይሆናል። ያኔ ግብረ ስጋ ግንኙነት ፈተ አድርጎ ወደ አይፍታ ማለት ሳይሆን ከወር አበባዋ ከጠራች በኋላ መፍታት ከፈለገ እስክጠራ መጠበቅ አለበት። ሐይድ ላይ ሆኖ መፍታት አይቻልም። እንደዚሁ ከጠራች በኋላም ግብረ ስጋ ግንኙነት ሳይደረግ ንጹህ እንደሆነች ግብረ ስጋ ግንኙነት ሳይደረግ መፈታት አለበት ነው የሸሪዓችን። ይህ ዓላማው ምንድን ነው? ለምንድን ነው ይሄ ሁሉ መስፈርት የተቀመጠው? ሐይድ ላይ ሆና መፍታት የማይቻለው፣ ከሐይድ በኋላም እንደዚሁ ግብረ ስጋ ግንኙነት ከተደረገ መፍታት የማይቻለው፣ በጣም ተቆጥቶ በቁጣ ሰዓት ፈታሁ ያለ ሰው ፍቺው ይከሰታል አይከሰትም የሚል ኺላፍ ያነሱት ዑለሞች ለምንድን ነው?
ሰው አስገድዶት ፍታ ቢለው አንድ ሰው ሚስቱን ቢፈታት አትፈታም ያሉት ዑለሞች ለምንድን ነው? ራሱን በሳተበት ጊዜ የፈታ እንደሆነ ኢላኺር ብዙ ሸርጦች አሉ፣ አዳቦች አሉ። ይሄ ሁሉ የፍቺን በር ለማጥበብ ነው። የፍቺን በር ለማጥበብ ነው። አላህ ዘንድ የተጠላ ነገር ቢኖር፣ ሐላል ከመሆኑ ጋር የተጠላ ነገር ቢኖር ፍቺ ነው ሁሉ ተብሏል። ኢዘን ሐይድ ላይ ሆና መፍታት አይቻልም። ሐይድ ላይ ሆና ቢፈታት፣ ከሐይድ በኋላ ከተገናኙ በኋላ ቢፈታት ፍቹ ይከሰታል አይከሰትም? በዑለሞች መሀል ኺላፍ አለ። ራጅሑ ወላሁ ተዓላ አዕለም ፍቺው ይከሰታል፣ ግን ወንጀለኛ ይሆናል። ጠላቅ ቢድዒ ይሉታል። ጠላቅ ቢድዒ ይሉታል። እኔ ጠላቅም ላይ ኒካሕም ላይ ፍቺም ላይ ሱና እና ቢድዓ አለ። በሱና መፍታት በሱና ማግባት እንዳለበት ሁሉ በሱና መፍታት አለበት። በሱና መፍታት ማለት ከወር አበባ ንጹህ በሆነችበት ጊዜ ሳይገናኝ መፍታት አለበት። ቢድዓዊ የሆነ ደግሞ መጤ የሆነ ከሸሪያ ጋር የሚጋጭ አፈታት ደግሞ ግብረ ስጋ ግንኙነት ካደረጉ በኋላ፣ ያኒ ከጠራች በኋላ ግብረ ስጋ ግንኙነት ተደርጎ ቢፈታ፣ ሐይድ ላይ ሆና ቢፈታ ወንጀለኛ ይሆናል። ቢድዓ የሆነ አፈታት ይባላል። ጠላቁ ግን ይከሰታል፣ ፍቺው ይከሰታል የሚለው ራጂሑ ይሄ ነው። በመሆኑም ከፍቺ አላህ ይጠብቅና ባለትዳሮችን አማራጩ ከጠፋ ከተፋቱ ይህን ሸርጥ አሟልተው መፋታት አለባቸው። ሐይድ ላይ ሆና መፍታት የለበትም። ከሐይድ በኋላ ጠርታ ግንኙነት ካደረጉ መፍታት የለበትም፣ መሰበር አለበት። በዚህ መሀል እሱም ራሱን ይገመግማል፣ እሷም ራሷን ትገመግማለች። በቁጣ በችኮላ ፈታሁሽ ተብሎ ቤት ማፍረስ፣ ህይወትን ማበላሸት፣ ልጆችን ከቤት ለመውጣትና ጠዋሪ ለማጣት መዳረግ ተገቢ አይደለም። ሰብር ያስፈልጋል። የዛሬ ደርሳችንን ስንመለከት ባቡል ሐይድ፣ ሐይድ ብሎ ማለት ከሴት ልጅ ማህፀን የሚፈስ ደም ማለት ነው። ከሴት ልጅ ማህፀን የሚፈስ ደም በመሰረቱ ሐይድ ነው። ከዛ በኋላ ነው ከሐይድ ውጪ ያለ ሌላ ደም ነው ተብሎ የሚባለው የሐይድን መስፈርት ካላሟላ ነው። በበሽታ ምክንያት፣ በህመም ምክንያት፣ በሕክምና ምክንያት፣ በተለያዩ ምክንያቶች ከፈሰሰ የሐይድ ደም አይደለም ይባላል። ላኪን እንዲሁ ያለ ምክንያት የፈሰሰ እንደሆነ የሐይድ ደም ነው። والأصل في الدم الذي يصيب المرأة أنه حيض፣ ከሴት ልጅ የሚፈስ ደም በመሰረቱ ሐይድ ነው። بلا حد لسنه የፈሰሰበትን ዕድሜ ከግምት ውስጥ ሳይደረግ፣ ولا قدره የደሙን የሚፈሰው ደም መጠንም ከግምት ውስጥ ሳይገባ፣ ولا تكرره መደጋገሙ ከግምት ውስጥ ሳይገባ። እነዚህ ሶስቱ ነገሮች ዑለሞች ዘንድ የተለያየ አስተያየት ስላለ ነው። ከ9 ዓመት በፊት፣ ከ9 ዓመት በፊት፣ ከ10 ዓመት በፊት ሴት ልጅ ደም ቢፈሳት ሐይድ አይደለም የሚሉ ዑለሞች ስላሉ ነው። እንደዚሁ ብዛቱንም ከግምት ውስጥ ያደርጋሉ። መደጋገሙንም ሶስቴ በተከታታይ ቋሚ በሆነ መልኩ ከመጣ ነው ሐይድ የሚባለው የሚሉ የዑለሞች ስላሉ ነው። ሰሒሑ ሼክ ሳዕዲ ረሒመሁላህ ተዓላ የመረጡት والأصل في الدم الذي يصيب المرأة ከሴት ልጅ የሚፈስ ደም፣ ከማህፀኗ የሚፈስ ደም በመሰረቱ ሐይድ ነው። بلا حد لسنه በየትኛውም ዕድሜ ይፍሰስ፣ ከ10 ዓመት በታችም ይፍሰስ፣ ከ40 ዓመት በኋላም ይሁን ደሙ ከፈሰሰ የወር አበባ ደም ነው። ولا قدره ብዙም ይሁን በዛ ማነሰ፣ ولا تكرره ጅምር ላይ ያሉ ሴቶች ሶስት ጊዜ በቋሚነት 5 ቀን 6 ቀን መጥቶ ከሄደ፣ በዚህ መልኩ ከተደጋገመ ሳንል ማለት ነው፣ አንዴ የመጣ የፈሰሰ ደም የወር አበባ ደም ይባላል። ኢዘን ሴት ልጅ በ9 ዓመቷ ብዙ ጊዜ የወር አበባ ደም ልታይ ትችላለች። አንዳንዴ እንዳለችበት ሀገር ሙቀት ከሆነ፣ ቀዝቃዛ ከሆነ፣ እንደ ቤት አያያዝ፣ ድሎት፣ አስተዳደግ ሊለያይ ይችላል። ብዙ ጊዜ ሙቀት ሀገር ላይ የሚኖሩ፣ በድሎት የሚኖሩ ሴቶች በ9ኛው ዓመታቸው በ10ኛው ዓመታቸው የወር አበባ ደምን ሊያዩ ይችላል። ቀዝቃዛ ሀገሮች ላይ የሚኖሩ ከሆነ፣ ቤት ውስጥ ብዙ የኑሮ ምቾት ካሌለ 14፣ 15 ከዛም በላይ ሊቆይ ይችላል። ኢዘን በየትኛውም የእድሜ ላይ የወር አበባ ደም ወይ ደም ከፈሰሰ የወር አበባ ደም ይባላል። እንደዚሁ ለ5ም ቀን ይፍሰስ፣ ለ10ም ቀን ይፍሰስ፣ ለ20ም ቀን ይፍሰስ የወር አበባ ደም ነው የሚባለው። የግድ ከ6 ቀን ካለፈ፣ ከ7 ቀን ካለፈ አይባልም። የትኛውም ጊዜ የወር አበባ ደም መሆኑ ከታወቀ ከፈሰሰ ደም ላይ ነው ያለችው፣ ሐይድ ላይ ነው ያለችው። ሐይድ ላይ ያለች ሴት የምትከለከለውን ነገር ትከለከላለች። ከቆመ የሐይድ አሕካሞችም ይቀራሉ። መስገድ፣ ከባሏ ጋር መገናኘት ባለትዳር ከሆነች የፈለገችውን የተከለከለችውን ነገር ማድረግ ትችላለች። ይህ ነው ከቁርአን ከሐዲት ነሶች የምንረዳው ይላሉ። አማ በእድሜ መገደቡ፣ በብዛት መገደቡ፣ በቀን መገደቡ ከቁርአን ከሐዲት አንጻር ማስረጃ የለውም ነው። እንደዚሁ የወሊድ ደምም በተመለከተ ይኸው ነው የሚባለው። ብዙ ጊዜ 40 ቀን ሊሆን ይችላል እንጂ 45 ቀን ቢቆይ 50 ቀን ቢቆይ የወሊድ ደም ምልክት ከሆነ ያለው የወሊድ ደም መሆኑ ከተረጋገጠ ራሱ ከሆነ የግድ በ40ኛው ቀን ይቆማል አይባልም። ደሙ እስካለ ድረስ ወሊድ ደም ላይ ነው ያለችው። መከልከል ያለባትን ትከለከላለች። የወር አበባ ደም ሁሌ ከፈሰሳትሳ ቀን ገደብ የለውም ከተባለ እንዴት ይደረጋል ካለን إلا أن أطبق الدم على المرأة ሴት ልጅ ላይ በቋሚነት ዝም ብሎ በተከታታይ ከፈሰሰ أو صار لا ينقطع عنها إلا يسيرا ወይም ደግሞ በጭራሽ የማይቋረጥ ከሆነ ጥቂት ቀናትን ሰዓታትን እንጂ ወሩ ሙሉ የሚፈስ ከሆነ فإنها تصير مستحاضة ይሄኔ ሙስተሓዳ ትሆናለች። ሐይድ ሳይሆን ያለባት እስቲሓዳ ላይ ነው ያለችው። እስቲሓዳ ብሎ ማለት በህመም ምክንያት ሊሆን ይችላል፣ በጉዳት፣ በስራ መብዛት፣ የተለያዩ መድኃኒቶችን በመጠቀም ዝም ብሎ ከማህፀን የሚፈስ ደም ሊከሰት ይችላል። ይህ ባለንበት ጊዜ ብዙ እህቶችን እያደናበረ እያስቸገረ ያለ ጉዳይ ነው። የወር አበባ ደምና የበሽታ ደምን ዝም ብሎ የሚፈስ ደምን ለይቶ ማወቅ ያቅታቸዋል። إذن በመሰረቱ ከሴት ልጅ ማህፀን የሚፈስ ደም የወር አበባ ነው። ለ10ም ቀን ይቆይ ለ20ም ቀን ይቆይ፣ ላክን ወር ሙሉ አይቆይም የወር አበባ ደም። طيب ወሩ ሙሉ ከፈሰሰ ወይም ደግሞ ወር ሙሉ ሊሞላ የሆነ የተወሰኑ የሲር ቀናት ጥቂት ቀናት ብቻ የሚቀሩትን ያክል ቀን ዝም ብሎ የፈሰሰ እንደሆነ ይኔ ሙስተሓዳ ትሆናለች። ዝም ብሎ ደም ይፈሳት ማለት ነው። ምን መደረግ አለበት? ይህ ከሆነ ፈቀድ አመረሃ ነቢዩ ሰለላሁ ዐለይሂ ወሰለም አን ተጅሊስ ዓደተሃ፣ ሁሌ ደም የፈሰሰ የሚያስቸግራትን ሴት ነቢዩ አዘዋታል። ምን ታደርግ? አን ተጅሊስ ዓደተሃ፣ በዓዳ በተለምዶ የወር አበባ ደም የሚፈስባቸው ቀኖችን ብቻ ከሶላትና መሰል ነገሮች እንድትታቀብ አዘዋታል። ከዛ ውጭ ያለውን የወር አበባ ደም ሳይሆን እስቲሓዳ ደም ነው፣ የበሽታ ደም ነው ብላ ሁሉም ነገር እንድታደርግ ፈቅደዋል። ፈቀድ አመረሃ ነቢዩ አን ተጅሊስ ዓደተሃ። ይህ ችግር ሁሌ ደም የመፍሰሱ ችግር ከመከሰቱ በፊት 6 ቀን 7 ቀን ሐይድ ትሆን ከነበረ እነዚያን ቀኖች ብቻ ሐይድ ናቸው ብላ ቆጥራ ከዛ ውጭ ያለውን ገላዋን ታጥባ ደሙ ቢፈስም ማለት ነው እንድትሰግድ፣ እንደዚሁ ባለትዳር ከሆነችም ከባሏ ጋር እንድትገናኝ፣ ሁሉም ሐይድ ላይ ያልሆኑ ሴቶች የሚያደርጉትን ነገር እንድታደርግ አዘዋታል። ይህ ኡሙ ሐቢባ ቢንቱ ጃሕሽ በመባል የምትታወቅ ሴት ነቢ ጋር መታ ስትጠይቃቸው ይህም መልስ ሰጥተዋታል። ሌላ ጊዜ ይህ ችግር ከመከሰቱ በፊት ሐይድ ትሆንባቸው የነበሩ ቀናትን ብቻ እንደ ሐይድ ቆጥረሽ ከዛ በኋላ ታጥበሽ ስገጂ ብለዋታል። فإن لم يكن لها عادة፣ ይህ ችግር ከመከሰቱ በፊት ዓዳ ካልነበራትስ፣ በቋሚነት ታውቃቸው የነበሩ የሐይድ ቀኖች ካሌሏትስ፣ ሁሌ የሚዘበራርቅ ከሆነ فإلى تمييزها የወር አበባ ደምን በሽታ በመልክ ወይም በ color ለይታ ማወቅ እንዳለባት ነቢዩ ሰለላሁ ዐለይሂ ወሰለም መክረዋታል። በሽታው በመልኩ በ color ኡ ለይታ መታቀው የወር አበባ ደም የሚፈስባቸው ቀኖች ላይ ሶላትንም ሌሎችንም ነገር ትርቃለች፣ የሚከለከሉ ነገሮች። ከዛ በኋላ ደሙ ቢፈስም ደም ቢኖርም መልኩ ሽታው ከወር አበባ ደም ጋር ማይመሳሰል ከሆነ ገላዋን ታጥባ ትሰግዳለች። ማንኛውንም ማድረግ የምትፈልገውን ነገር ታደርጋለች። فإن لم يكن لها تمييز በሽታና በመልክ ለይታ ማታቀው ከሆነ فإلى عادة النساء الغالبة አብዛኛውን ጊዜ ሴቶች የወር አበባ ደም የሚፈስበት ቀን አለ ሴቶች ዘንድ 6 ቀን ነው ወይም 7 ቀን ነው። ይሄን ትጠቀማለች። አብዛኞቹ የሐዋ ወይም የአደም ልጆች ያኔ ሴት ልጆች ማለት ነው 6 ቀን ወይም 7 ቀን ነው የሚሆኑት። እሷ ችግሩ ከመከሰቱ በፊት ቋሚ የወር አበባ ደም የሚፈስበት የምታውቀው ቀንም ከሌላት፣ እንደዚሁ በሽታና በመልክም ለይታ ማወቅ ካልቻለች አብዛኞቹ ሴት ልጆች 6 ቀን ወይም 7 ቀን ነውና የሚሆኑት እሷ 7 ቀን ሐይድ ነው ብላ ትታቀባለች፣ የምትከለከላቸው ነገሮችን ከዛ በኋላ ታጥባ መስገድ ትችላለች። ይህን የወር አበባ ደም ላይ ያለች ሴት የምትከለከላቸው ነገሮችን ከፊት ጠቅሰናል። ማትከለከላቸው ነገሮች ዋضح ናቸው።
የምትከለከለውን ነው መቁጠር የሚጠበቅብን። ሐይድ ላይ ሆና ሳለ ችግር ከተከሰተባትና ሐይዷን ከሌላኛው ደም ለይታ ማወቅ ካልቻለችም ሶስት መንገዶችን መጠቀም ትችላለች። ችግሩ ከመከሰቱ በፊት ሐይድ የመጠባቸው የነበሩ ቀናትን ብቻ፣ የወሩ መግቢያ ላይ ነው፣ የወሩ መሀል ላይ ነው፣ የወሩ መጨረሻ ነው፣ እነዚያ ቀኖች ብቻ ሐይድ ነው ብላ ትታጠባለች። ከዛ በኋላ ታጥባ የምትፈልገውን ነገር ታደርጋለች። ቋሚ የሆኑ የምታውቃቸው ቀኖች ካሌሉ በሽታ በ color ለይታ ለማወቅ ትሞክራለች። እንደዚሁ ላብራቶሪ ምርመራ ታይቶም ሐይድ መሆን አለመሆኑን ማረጋገጥ ይቻላል። ይሄን ማድረግ ካልተቻለ አብዛኞቹ ሴቶች 6 ቀን 7 ቀን ነውና የሚሆኑት፣ 6 ቀን ወይም 7 ቀን ሐይድ ነው ትላለች። ከዛ በኋላ ታጥባ ደሙ ቢፈስም መስገድ፣ ቁርአን መያዝ፣ ከባሏ ጋር መገናኘት፣ ዑምራ ማድረግ፣ ሐጅ ማድረግ ትችላለች። ከተቻለ ለዙህርና ለዐስር አንዴ ብትታጠብ፣ ለመግሪብና ለዒሻ አንዴ ብትታጠብ፣ ለሱብሒ አንዴ ብትታጠብ ይመረጣል። ካልቻለች በየቀኑ አንዴ ብትታጠብ ጥሩ ነው። ለየሰላቱ እስትንጃና ውዱእ ታደርጋለች። ሀዳ የዛሬ ደርሳችን ይህን ይመስላል። ወላሁ ተዓላ አዕለም። ሰላም አለይኩም ወረሕመቱላሂ ወበረካቱ።